ከላይ ከአርያም ጌታ ሲመሰገን ቅዳሴው ይሰማል ከድንግል ማኅፀን። ሰው ሆኖ የታየ ሳለ ከመንበሩ ካይምሮ በላይ ነው የማዳን ምስጢሩ።
ጌታ ሲመሰገን ቅዳሴው ይሰማል ከድንግል ማኅፀን። ሰው ሆኖ የታየ ሳለ ከመንበሩ ከአእምሮ በላይ ነው የማዳን ምስጢሩ።
ከላይ ከአርያም ጌታ ሲመሰገን ቅዳሴው ይሰማል ከድንግል ማኅፀን። ሰው ሆኖ የታየ ሳለ ከመንበሩ ካይምሮ በላይ ነው የማዳን ምስጢሩ።
ጌታ ሲመሰገን ቅዳሴው ይሰማል ከድንግል ማኅፀን። ሰው ሆኖ የታየ ሳለ ከመንበሩ ከአእምሮ በላይ ነው የማዳን ምስጢሩ።
እሺ፣ አንድ ጊዜ ጸጥታ። በጥብርያዶስ ባህር ሕዝብ በፊት በኋላው ከሱ ምሕረትን ለማግኘት ሲከተሉት ዞር ብሎ አይቶ የሚመገቡት ሲያጡ አንዳች የሚበሉት የላቸውም ብሎ ደቀ መዛሙርቱን ጠይቆ አምስት እንጀራና ሁለት ዓሣ ባርኮ፣ ሰባት እንጀራ ባርኮ፣ 12 ቅርጫት፣ አራት ቅርጫት እንዲተርፍ እያደረገ ያትረፈረፈ ጌታ አሁንም በገሊላ በቃና ዘገሊላ ስድስቱን ጋኖች ባርኮ የጣፈጠ ያማረ ቀድሞ ከሚጠጣ የበለጠ የወይን ጠጅ ያደረገ ጌታ ይህንን ምግባችን ይባርክልን። በአብርሃም ድንኳን የተገኙ ሥላሴ ዛሬ እኛን ይባርኩን። ይህን የምንበላውን ከሥጋችን የምንጠጣውን ከደማችን ያዋህድልን። ይህንን በዚህ አገልግሎት በማንኛውም በገንዘብ፣ በእውቀት፣ በጉልበት የተራዳችሁ የራመ ቅዱስ ገብርኤል፣ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ፣ መድኃኔዓለም ኢየሱስ ክርስቶስ ይባርካችሁ፣ ይጠብቃችሁ። በዚህ ዕለት ዓመታዊ በዓሉን ከእኛ ጋር ለመዋል አገር አቋርጣችሁ ከቤተሰብ ተለይታችሁ የመጣችሁ በዘመናችሁ ሁሉ ቅዱስ ገብርኤል ይጠብቃችሁ። ይህንንም ይባርክልን እግዚአብሔር አምላካችን። እንጀራውን ይባርክልን፣ ወጡን ይባርክልን፣ ሁላችንን ይባርከን። አጋንንትን የሚያቃጥል፣ አጋንንትን የሚያርበደብድ፣ የሰዎች በሰይጣን ማሰሪያ የታሰሩትን ከሰይጣን ማሰሪያ የሚፈታ ያደርግልን። በቸርነቱ አምላካችን በዕለተ ልደቱ ምግባችን ባርኮ ቀድሶ ሁላችንም ከታሰርንበት የሰይጣን ማሰሪያ የምንፈታበት፣ ሰላምና መረጋጋት፣ ፍቅርና ጤና የምናገኝበት ያድርግልን። አባታችን ሆይ፣ አባ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኢየሱስ ክርስቶስ ስረይ ኃጢአተ ኩሉ ሕዝብ። የማይሰማው እግዚአብሔር ይፍታ። እግዚአብሔር ይባርክልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ ሥላሴ ከጠቀስከው እስኪ ሰይጣንን ይደምስስልን። አሁን ቦታ ቦታ ያዙ፣ እንግዲህ ምቹ ቦታ ያዙና ሊጀመር ነው ዝክሩ። የአካባቢ ሰዎች አንድ ቦታ ላይ ቁጭ በሉ። የአካባቢ ይሄ ካፌ ህፃናቶች ብዙዎች አይተናል። እግዚአብሔር ባርካችሁ፣ መጣችሁ መሳለማችሁ ደስ ብሎኛል። ልጆቼ፣ ወገኖቼ በአንድ ላይ ቁጭ በሉ። ሌሎች ደግሞ ወገኖቻችን በአንድ ላይ ቁጭ በሉና ከዛ ላይ መውጣቱ አንድ ያዳግታል ይመስለኛል። ወረድ ብላችሁ ለአሳላፊዎች ምቹ ስርዓት እንድትሆኑ አሳላፊዎች በተለመደው ቀኝ እጃችሁን አውጥታችሁ እንደዛው ለእናንተ የሚጠፋችሁ የለም። ወደ ታች በምግብ ቤቱ በዚህ በአካባቢ ቀዝቀዝ ያለ ሁኔታ ቢሆን ጥሩ ነው። በኋላ መጨረሻ ላይ እንመርቃለን። መጨረሻ ላይ ምርቃን ጸሎት እናደርጋለን። አሁን እግዚአብሔር ምግባችን ይባርክልን። ደግሞ ከርሞ እንደዚህ ደርሰን 20 30 ደርሶ 20 30 በሬ ታርዶ አብረን ለመመገብ፣ አብረን ስሙን ለመጥራት፣ ክብሩን ለመውረስ ያብቃን። እንደ ዘንድሮ ሁሉ የከርሞ ሰው ይበለን። በያላችሁበት ምቹ ቦታ ይዛችሁ ቁጭ በሉ።
እንደምን ቆያችሁ? ምግብ ስትመገቡ አዛው እንዳላችሁ ተቀምጣችሁ ቆዩ። አባታችን መርቀው እንዲሄዱ ነው እኛን የሚጠብቁ። ስለዚህ እናንተ ስትነሱ የሚያስተናግዱትን ታስቸግሯቸዋላችሁና በያላችሁበት ተቀመጡ። ተመርቆ ነው የምትሄዱት።
ተወልደ አማኑኤል ተወልደ፣ አማኑኤል ተወልደ፣ አማኑኤል ተወልደ፣ አማኑኤል እምድንግል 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 ድንግል ተወልደ አማኑኤል እምድንግል እምድንግል ድንግል ድንግል ተወልደ አማኑኤል። ተራሮች ዘለሉ አማኑኤል ተወልደ፣ አማኑኤል ቢያመሰግኑት አማኑኤል ተወልደ፣ አማኑኤል እጽዋት ሳይቀሩ አማኑኤል ተወልደ፣ አማኑኤል የዱር አራዊት አማኑኤል ተወልደ፣ አማኑኤል ከላይ አድሞን አማኑኤል አማኑኤል ማርና ወተት አማኑኤል ተወልደ፣ አማኑኤል እጹብ ነው ድንቅ ነው።
እረኛ አማኑኤል ተወልደ፣ አማኑኤል አምላክ አዶናይ፣ አማኑኤል ተወልደ፣ አማኑኤል እምድንግል እምድንግል ድንግል ድንግል ተወልደ አማኑኤል እምድንግል እምድንግል ድንግል ድንግል ተወልደ አማኑኤል ተወልደ አማኑኤል ተወልደ አማኑኤል ተወልደ ተወልደ አማኑኤል እምድንግል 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 ድንግል ተወልደ አማኑኤል እምድንግል እምድንግል ድንግል ድንግል ተወልደ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 አሜን ሃሌሉያ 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 አሜን ሃሌሉያ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 አሜን ሃሌሉያ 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 አሜን ሃሌሉያ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ስብሐት የዓለም መድኃኒት። አንቺ አንቺ ቤተልሔም የይሁዳ ተወለደ የዓለም መድኃኒት።
የስነ ጽሑፍ ርዕስ ዓለማት በሙሉ የወንቅ እሸትና የአባታችን የርዕሰ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ነገር መቼም ለአንድ ሀገር ለኢትዮጵያ ወይም ለአንድ ሀገር ያልደለ በመሆኑ ለዓለም በሙሉ በመሆኑ ዓለማት በሙሉ እንኳን ደስ አላችሁ፣ እንኳን ደስ አለን ይላል የግጥሙ ርዕስ። ዓለማት በሙሉ እንኳን ደስ አላችሁ፣ እንኳን ደስ አለን። የሰይጣን አሽክላ ተሰበረልን፣ የሰይጣን አሽክላ ተሰበረልን። አያ ቅዱስ ገብርኤል ምን ይሟልልሃል? ሕዝበ ክርስቲያኑን ጤናውን ሰጥተሃል፣ ሕዝበ ክርስቲያኑን ጤናውን ሰጥተሃል። በጣም ይገርመኛል የዚህ ገዳማት የሚሰጠው ትምህርት ቀንና ሌሊት ጭንቅላትን ሰርጾ ይገባል ካንጀት፣ ጭንቅላትን ሰርጾ ይገባል ካንጀት። ከያዘን በሽታ እንገላገል፣ ከያዘን በሽታ እንገላገል፣ ከያዘን በሽታ እንገላገል። እንሂድ ወደ ወንቅ እሸት ከራማው ገብርኤል። በዓለም የታወቀ ዋና ትልቅ ቅርስ ሲጠሩት ከች የሚል ፈጥኖ የሚደርስ፣ ሲጠሩት ከች የሚል ፈጥኖ የሚደርስ። አየ ቅዱስ ገብርኤል ደጉ መላእክት በጸበል በእምነቱ ከሞት ዳንበት፣ በጸበል በእምነቱ ከሞት ዳንበት። አጋንንት ለመቅጣት ስላለው ስጦታ እንሂድ ወደ ወንቅ እሸት ከተቀደሰ ቦታ፣ እንሂድ ወደ ወንቅ እሸት ከተቀደሰ ቦታ። አዳነ ዮርዳኖስ ሙታን ሰው ወንቅ እሸት ጠመቀው በሻንዳ መጠጡ በእውነት፣ ጠመቀው በሻንዳ መጠጡ በእውነት። ቀዝቃዛው ከሟት አለ በየአይነት፣ ቀዝቃዛው ከሟት አለ በየአይነት። መጠቀም ነው ቀርቦ በየፍላጎት፣ መጠቀም ነው ቀርቦ በየፍላጎት። እሳት አልነደደ ብረት ድስት የለው፣ የእግዚአብሔር ስራ እንዴት አፈለው፣ የእግዚአብሔር ስራ እንዴት አፈለው። ታምረኛው ገብርኤል ያለው ወንቅ እሸት ሁሉንም ይሰጣል እንደለመኑት፣ ሁሉንም ይሰጣል እንደለመኑት። ተራራው በአረንጓዴ ለምለም የተንሸባረቀ፣ በአበቦች ፍንድ የተብረቀረቀ። ኤድስና ካንሰር በዶክተር ዓለም መድኃኒት ጠፍቶላቸው ሕዝብን ሲያስጨንቁ በወንቅ እሸት ገብርኤል ብን ብለው አለቁ። በወንቅ እሸት ገብርኤል ብን ብለው አለቁ። እውነት ነው የማወራው የለውም ሐሰት። ቡችኒ ማለት ነው ኤድስ በወንቅ እሸት፣ ቡችኒ ማለት ነው ካንሰር በወንቅ እሸት። መጥምቀ መለኮት ቅዱስ ዮሐንስ ጌታን ያጠመቀው ያለው ቅባቱ በዓለም የታወቀ በፈዋሽነቱ፣ በዓለም የታወቀ በአማላጅነቱ። መጥምቀ መለኮት ቅዱስ ዮሐንስ የተሰራበት አካባቢ መታረጃ ነበር። የጎጃሞች ከብት ብዙ የጠፋበት የእንስሳት ሕይወት ያ ሁሉ ቀረና ለምዳነበት፣ ያ ሁሉ ቀረና ለምዳነበት። ሁሉ ታምር ዋና መሰረት ባሕታዊ ዮሐንስ ናቸው የኛ አባት፣ ባሕታዊ ዮሐንስ ናቸው የኛ አባት። ዛፍ የቋንጣ መስቀያቸው ነበር፣ ወንዝ የጨጓራ ማጠቢያቸው። የንታ እየገቡበት ፍጹም አከተመ የሰይጣን ስራቸው። የንታ እየገቡበት ፍጹም አከተመ የሰይጣን ስራቸው። ሰይጣንን ገና የንታየ ሲገቡ እንዲህ አሉት፣ እስካሁን ኖሯል በአዳም ልጅ ጨዋታ፣ መጥቻለሁ እኔ ከስራቸው ልፈታ፣ መርጦ ስለላከኝ የሰራዊት ጌታ፣ መርጦ ስለላከኝ የሰራዊት ጌታ። አንቺ መስከረም 1 ቀን የዘመን መለወጫ ዮሐንስ የተወለዱብሽ የዓለም ቀን መውጫ፣ ዲያብሎስ ብን አለ የኔ እየተንጫጫ፣ ዲያብሎስ ብን አለ የኔ እየተንጫጫ። ወንድ እንቅልፉን ተኛ ቀረለት ስርቆት የበረሃው መናኝ ስለገቡለት፣ ባሕታዊ ዮሐንስ ስለገቡለት። ከእናታቸው ማኅፀን ጌታ የመረጣቸው ባሕታዊ ዮሐንስ ማለት እኒህ ናቸው። ባሕታዊ ዮሐንስ ማለት እኒህ ናቸው። ባሕታዊ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም በመንፈስ የሚደርስ ድውይ እንዲፈወስ እንባውን የሚያፈስ፣ ድውይ እንዲፈወስ እንባውን የሚያፈስ። ብዙ ሰዎች ዳነ ተቀጠለ ዕድሜያቸው፣ በወሰታ መጥተው ከኤልሳ ተባርከው ዳኑ ተፈወሱ ዘለሉ በእግራቸው፣ ዳኑ ተፈወሱ ዘለሉ በእግራቸው። እንደዳኑ ሄዱ እንደዳኑ ለበረሃው መናኝ ባንተ የታመኑ፣ ለበረሃው መናኝ ባንተ የታመኑ። ወጣ እያለቀሰ ሰይጣን ዲያብሎስ በበረሃው መናኝ በመንፈስ ቅዱስ፣ በበረሃው መናኝ በመንፈስ ቅዱስ።
ወጣት ለወጡት ከዚያ ገባን ጊዜ ከስቃይ መከራ ከአእምሮ አደንዛዥ ከጫት ከሲጋራ፣ ከአእምሮ አደንዛዥ ከጫት ከሲጋራ። ግርም ያደርገኛል የዮሐንስ ስራ ለሰው ልጅ መድኃኒት ለሰይጣን መራራ፣ ለሰው ልጅ መድኃኒት ለሰይጣን መራራ። ብዙ ታምር ሰሩ ባለቱ ተራራ ከወንቅሸት ገብርኤል ከፈጣኑ ጋራ፣ ከወንቅሸት ገብርኤል ከፈጣኑ ጋራ። አገልግሎታቸው 24 ሰዓት መጥቀስ ካስፈለገ ቀንና ሌሊት፣ መጥቀስ ካስፈለገ ቀንና ሌሊት። ሰው ሁሉ ሲጸልይ ለራሱ ብቻ ነው። የእንታየሁ ጸሎት ለዓለም በሙሉ ነው። የእንታየሁ ጸሎት ለዓለም በሙሉ ነው። ተረጅነት ቀረ፣ አዲስ ዘመን ነጋ። በየኔታ ዮሐንስ በኢትዮጵያ ዜጋ፣ በየኔታ ዮሐንስ በኢትዮጵያ ዜጋ። ለዓለም ለዘላለም ይጠራ ስምሽ የበረሃው መናኝ የኔታን የወለድሽ፣ የበረሃው መናኝ የኔታን የወለድሽ። አዝኗል ተክዟል ሰይጣን ዲያብሎስ ስለሚያቃጥሉት የኔታ ዮሐንስ፣ ስለሚያቃጥሉት የኔታ ዮሐንስ። ሕዝቡ ተፈወሰ ሄደ እየበረረ በዮሐንስ ስራ እየመሰከረ፣ በየኔታዬ ስራ እየመሰከረ። የተናገሩት አንዱ የሚበቃ ባሕታዊ ዮሐንስ የጌታ ምርጥ ዕቃ፣ ባሕታዊ ዮሐንስ የጌታ ምርጥ ዕቃ። ምን እናት ወለዳቸው ኧረ ምን አባት በመንፈስ አመጡን በያለንበት፣ በመንፈስ አመጡን በያለንበት። የአዳም ልጅ አመስግን ጌታን ከልብህ በቅድስናው ቦታ ስላሰበሰበህ፣ በቅድስናው ቦታ ስላቀረበህ። የኃጢአታችን ብዛት ሳትመለከት ጠራህ ለማዳን በተቀደሰው ቦታ በአውደ ምሕረት፣ ጠራህ ለማዳን በተቀደሰው ቦታ በአውደ ምሕረት። ተመስገን ጌታዬ አምላክ ባለሟል ባንተ ነው።
እንዳታስደፉ አንተ ቀስ በሉ።
የእንታን የሰጠን አምላክ ይመስገን። አዝራን ተስፋ የዓለማት አባት ደከመኝ አታውቅም ቀንና ሌሊት፣ ደከመኝ አታውቅም ቀንና ሌሊት። በቤትና ካሰረ በድኩርና ዓለም ነዳጅ ጠፍቶላቸው ሕዝብን ሲያስጨንቁ በየኔታዬ መስቀል ብን ብለው አለቁ። በየኔታዬ መስቀል ብን ብለው አለቁ። እንዲህ ነው ለሚያምን ለሚሰራበት ሕጉን ለሚያከብር ክርስቲያንነት፣ ሕጉን ለሚጠብቅ ክርስቲያንነት። አቤት መታደል ነው፣ አቤት መቀደስ፣ በየኔታዬ መስቀል ቀርቦ መባረክ፣ ቀርቦ መዳሰስ። ዲያብሎስ ሲፈጀን ዓለምን በሙሉ
ደህና ነው፣ ደህና ነው። ወደ መቀማመጥ እንትን የሚል ለቅለቅ ማለታችን ነው።
ከዚህ ባወጡን ከዚያ ርኩስ መንፈስ አባ ዮሐንስ፣ የበረሃው መናኝ አባ ዮሐንስ።
ተዘጋጅ ይዘን ነው።
አቤት ተዋህዶ ለሚሰራልሽ እንዲህ ያለ ታምር እኮ ነው ያለሽ። እኛ ብንሸጥሽ ፍጹም ድንቅሽ አይዞሽ ተከተሉሽ የኔታ እያሉልሽ፣ አይዞሽ ተከተሉሽ የኔታ እያሉልሽ። የተዋሕዶ ጥቅምና ሚስጥር ያልገባችሁ ሂዱ ወደ ወንቅሸት ከየኔታ ዮሐንስ። የተዋሕዶን ጥቅምና ሚስጥር ይበታትኑላችሁ። ሂዱ ወደ ወንቅሸት ከየኔታ ይበታትኑላችሁ። በሚቀረው ዓለም ጥለነው ለምንሄደው እንዳሮጌ ጨርቅ ነፍሳችን ተሸጠች ያለማወቅ፣ ነፍሳችን ተሸጠች ያለማወቅ። የዚያ ሁሉ ይብቃ የኃጢአቱ ስራ የኖርነው ከጭቃ፣ ጌታ ይቅር በይ ነው ለንስሐ እንብቃ፣ ጌታ ይቅር በይ ነው ለንስሐ እንብቃ። አቶ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም
ሰው ቀንስና በዚህ እንምጣ።
የአምስቱ ገዳማት መስራች፣ ዲያብሎስን ወደ ሲኦል አንቀሳቃሽ፣ የነጻነት ክብርን ለዓለማት ሕዝቦች፣ የነጻነት ክብርን ለዓለማት ሕዝቦች። ይገርመኛል የዮሐንስ ስራ የክላሽ አፈሙዝ ሽፍቶችን ሳይፈራ ጨክኖ ሲገባ በጫካው ተራራ፣ ጨክኖ ሲገባ በጫካው ተራራ። በምሳሌ እንጂ እንደ ለምሳሌ የዮሐንስ ታምር አያልቅም በዛሬ፣ የዮሐንስ ታምር አያልቅም በዛሬ። እንኳን በእኔ አንደበት በሌለን እውቀት የኔታዬ ታምር ሁሉን ለማውራት
ወደዚህ ጅምራችን
ዲግሪ
ላክ፣ ላክ።
የዓለም ዶክተር ናቸው፣ የዓለም መርከብ ናቸው። መሸጋገሪያችን በምድር ለሥጋ በላይ ለነፍሳችን፣ በምድር ለሥጋ በላይ ለነፍሳችን። ዋና ዩኒቨርሲቲ ትልቅ ማሰልጠኛ የሕመሞች ሁሉ የነፍስ መዳኛ፣ የሕመሞች ሁሉ የነፍስ መዳኛ። እንዲህ ነው መወለድ፣ እንዲህ ነው መፈጠር፣ ሰይጣንን ከሰው ልጅ ለይቶ ማንጠርጠር፣ ሰይጣንን ከሰው ልጅ ለይቶ ማንጠርጠር። አቤት ሲያስቡት፣ አቤት ሲያልሙት ያሳለፍነው ዘመን ያስቃይ ጊዜያት፣ ሰይጣን ፈረስ አድርጎን ሲኖር በእኛ ላይ ያ ሁሉ ቀረና ችግሩ ተፈቷል በየኔታዬ ላይ። ያ ሁሉ ቀረና ችግሩ ተፈቷል በየኔታዬ ላይ።
ቃሎች በመስመር ሲወርዱ በተራ ምንጊዜም ተስማሚ ከሰው ልጆች ጋራ፣ ምንጊዜም ተስማሚ ከሰው ልጆች ጋራ። ኢትዮጵያ ሀገሬ እንኳን ደስ አለሽ፣ ለዳር ለድንበርሽ እውነት የሰላም አብሳሪ ደስ አያለሽ፣ ለዳር ለድንበርሽ እውነት አብሳሪ ዮሐንስ አለሽ። ገዳሙ ተቃጥሎ ቄሶችና መነኮሳት አልቆ ሕይወታቸውን ተገድለው ተቀብረው በመስቀላቸው
ያዝ ያዝ።
የስጋን ብቻ አይደል አስብ ለነፍስህ፣ እሳቱን ትሉ እንዳይወርስህ፣ እሳቱ እንዳይበላህ ትሉ እንዳይወርስህ፣ እሳቱ እንዳይበላህ ትሉ እንዳይወርስህ። በብሔረ ድልድይ ላይ ተቀምጦ አንዱ መልካም ስራ ሳይሰሩ ቢራን እየጠጡ ጻድቅን ከማማት እና ስራ ምስክር ነው፣ ና ብቅ በል ተመልከት። ስራ ምስክር ነው፣ ና ብቅ በል ተመልከት። የሰው ይቅር ባይ ነው፣ ና ንስሐ ግባ፣ በጅል ንግግርህ ሲኦል እንዳትገባ፣ በጅል ንግግርህ ሲኦል እንዳትገባ። ባህታዊ ዮሐንስ በዓለም የነገሰ ታምሩ የበዛ፣ በጊዜ የማትወድ ዋዛና ፈዛዛ፣ በጊዜ የማትወድ ዋዛና ፈዛዛ። ከገዳሞች መካከል አንዱን ብንጠቅስ ከምድር ከፍ ብሎ ከሰማይ ዝቅ ብሎ የሚገኘው ታሪከኛው ቦታ የግና ቂርቆስ ሕንጻው ታሪከኛ ወደር የሌለው ሰይጣንን ቀጥቅጦ አውልቆ ጣለው። ሰይጣንን ቀጥቅጦ አውልቆ ጣለው። አቤት ግና ቂርቆስ ፍጹምና ሰላም የተሞላበት እንደምነው ግና የዓለም መድኃኒት፣ እንደምነው ግና የዓለም መድኃኒት። በዓለም ላይ እያሉ ግናን ካላዩት ይሻላል የሞቱት ጉድጓድ የገቡት፣ ይሻላል የሞቱት ጉድጓድ የገቡት። እኛ ተጠቀምነ አየነ በይነት አዝናለሁ ከእንግዲህ ግናን ላላዩት፣ አዝናለሁ ከእንግዲህ ግናን ላላዩት። እንዴት አረካሽኝ አይምሮ፣ እንዴት አረካሽኝ ክርስቲያንነት አይምሮ ረካ ራሳላ አንጀቴ ያንን ቅዱስ ቦታ ግናን በማየቴ፣ ያንን ቅዱስ ቦታ ግናን በማየቴ። በዚህ ሁሉ ተአምር በዚህ ሁሉ ክብር ባህታዊ ዮሐንስ ሐዋርያ መምህር፣ ባህታዊ ዮሐንስ ሐዋርያ መምህር፣ ባህታዊ ዮሐንስ ሐዋርያ መምህር አእምሮን ያድሳል ቁሞ ሲዘምር፣ አእምሮን ያድሳል ቁሞ ሲዘምር። 12 አካላችን በሙሉ ተብትቦ የያዘን ከደም ሴላችን ጋር የተቀላቀለ የርኩስ መንፈስ ቢቀርብ ለፈውስ ነደድኩ ተቃጠልኩ ይላል ገና ሳይቀርቡት የንታ ዮሐንስ፣ ነደድኩ ተቃጠልኩ ይላል ገና ሳይቀርቡት የንታ ዮሐንስ። ከዚያም ሲያናግሩት ሰይጣንን በይነት ይታያል ዲያብሎስ ሲጨነቅ ሲጠበብ ሲርበተበት፣ ይታያል ዲያብሎስ ሲጨነቅ ሲጠበብ ሲርበተበት። ካዋሩት በኋላ ሰዓት አንተ ርኩስ መንፈስ በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ፣ ከዚህ ሰው ውጣ ሲሉት ብን ነው ዲያብሎስ ወደ ሲኦል ቤት፣ ብን ነው ዲያብሎስ ወደ ሲኦል ቤት። እንዲህ ላለ ጀግና፣ እንዲህ ላለ አባት ቀጥቅጦ ለሚጥል ያን ክፉ ጠላት ምስጋና በእጃችን በያለንበት፣ ምስጋና በእጃችን በያለንበት። የእግዚአብሔር ሲሰብኩ በተቀደሰው ቦታ በአውደ ምሕረት በሴትዮዋ ጉሮሮ መርፌና ቤሳውን መዘው አወጡት። የሴትዮዋ ጉሮሮ መርፌና ቤሳውን መዘው አወጡት። አይ የመንፈስ ቅዱስ ስራ ሲመለከቱት በሴትዮዋ ጉሮሮ ቤሳና መርፌውን መዘው ሲወጡት መርፌው ሳይወጋት ቤሳው ሳይቆርጣት፣ መርፌው ሳይወጋት ቤሳው ሳይወጋት። በየንታዬ ቃል ኪዳን ባላቸው ብቃት አንድ ሰው ሲፈወስ እስከ ሰባት ቤት፣ አንድ ሰው ሲፈወስ እስከ ሰባት ቤት። በመንግስትና ስም እንመራመር። አንድ ሰው ተጠምቆ መዳን እስከ ዘር፣ አንድ ሰው ተጠምቆ መዳን እስከ ዘር። በዚህ ስንጨነቅ በዓለም ላይ ላሉት ሙተው ሲኦል የገቡት ገቡ ወደ ገነት በየንታዬ ምልጃ እንባና ጸሎት፣ ገቡ ወደ ገነት በየንታዬ ምልጃ እንባና ጸሎት። አይ ጥበብ ሲገለጥ የየንታዬ ሚስጥር መኪና ያረሰው አይመስልም ይህ ምድር። እጅግ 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 ደስ ይበላችሁ ክርስቲያን ወገኖች። ሴትዮዋ ሰይጣን አርግዛ የሰው ልጅ ነው የተባለች ለ15 ዓመት ስትሰቃይ የኖረች በወንቅሸት ገብርኤል በየንታዬ ምልጃ ተገላገለች። በወንቅሸት ገብርኤል በየንታዬ ምልጃ ተገላገለች። አይ የሰይጣን ስራ የሚያደርገው ቢያጣ በእናቶች ማህፀን መረገዝ አመጣ። ለአንተ ሽልታ እንጂ አንተ ርኩስ መንፈስ መዘው አወጡህ የንታ ዮሐንስ፣ መዘው አወጡህ የንታ ዮሐንስ። ይላል ጀግና ይላል አባት ምስጋና ሲገባው የሐሜቱን ወሬ ከዚህ ምን አገባው? የሐሜቱን ወሬ ከዚህ ምን አገባው? ዓለም ጠማማ ናት ወረታም አትመልስ፣ ነፍሷን ላዳኗት ለየንታ ዮሐንስ፣ ነፍሷን ላዳኗት ለየንታ ዮሐንስ። ይደርሳል ለሥጋ ይደርሳል ለነፍስ የበረሃው መናኝ አባ ዮሐንስ፣ የበረሃው መናኝ የንታ ዮሐንስ። ባህሩ ታፈረ ጠፋበት መንገዱ የበረሃው መናኝ ሰውን በመውደዱ፣ ባሕታዊ ዮሐንስ ሰውን በመውደዱ። ሰላም ተደፍኖ መትረየስ ቢያኮራ የበረሃው መናኝ ሞትንም አይፈራ፣ ባሕታዊ ዮሐንስ ሞትንም አይፈራ። እንኳን አባት የነ የሥጋ የነፍስ የበረሃው መናኝ አባ ዮሐንስ፣ የበረሃው መናኝ የንታ ዮሐንስ። Specially ዶክተር በመንፈስ ቅዱስ የምድር የሰማይ የሁሉም ንጉሥ፣ የምድር የሰማይ የሁሉም ንጉሥ። የበረሃው መናኝ አባ ዮሐንስ የኃጢአቱን ሰርዶ የሚበጣጥስ፣ የኃጢአቱን ሰርዶ የሚበጣጥስ፣ የኃጢአቱን ሰርዶ ጠርቦ በማረስ ከክፉ ወደ ደግ ሰው የሚመልስ፣ ከክፉ ወደ ደግ ሰው የሚመልስ። በጊዜ የማትለቅ ዋዛና ፈዛዛ በዓለም የነገሰ ታምርህ የበዛ፣ በዓለም የነገሰ ታምርህ የበዛ። ለአዳም ልጅ መድኃኒት ጌታ መድቦህ ከበሽታ አዳንከን በእንባ እየታጠብክ፣ ከበሽታ አዳንከን በእንባ እየታጠብክ። ቆመህ ተንበርክከህ ወደ ሰማይ በማንባት ለእኛ ወረደልን ሰላም በረከት፣ ለእኛ ወረደልን ሰላም በረከት። ድንጋዩ አመሰገነ፣ ዛፉ መሰከረ፣ ሁሉን የተሰጠው ዮሐንስ ነው አለ። ሁሉን የተሰጠው የንታዬ ነው አለ። አሜን ብናለ እስከ ሰራዊቱ ዮሐንስ ፍርድ ሰጥቶት ወደ ሲኦል ቤቱ፣ ዮሐንስ ፍርድ ሰጥቶት ወደ ሲኦል ቤቱ። እንዲህ በመጨረሻው ዘመን ባለቀው ዘመን በከፋው ትውልድ ዮሐንስ ተወልዷል፣ ሰይጣንን ቀጥቅጦ የሚያርበደብድ። ዮሐንስ ተወልዷል፣ ሰይጣንን ቀጥቅጦ የሚያርበደብድ። እሰይ ደስ ይበለን፣ ስለታችን ደርሷል። በበረሃው መናኝ ዲያብሎስ አንስቷል። በበረሃው መናኝ ዲያብሎስ አንስቷል። ሰይጣን ጠላታችን ድኖ ካዳነው በሰው ካዳነው አደራ ሁላችን ፍርሃት ይገባናል። በሃይማኖታችን አዳነ ዮርዳኖስ መጠን ማየታችን፣ አዳነ ዮርዳኖስ መጠን ማየታችን። ስለመጣችሁ አመሰግናለሁ ስላዳመጣችሁ። አቤቱ ጌታ እለምንሃለሁ፣ እድሜ ለየንታዬ፣ እድሜ ማቱሳላ ስጥልኝ እላለሁ። እድሜ ማቱሳላ ለየንታዬ ስጥልኝ እላለሁ። እናመሰግናለን።
ስነ ጽሑፉን ላቀረበልን ወንድማችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመኑን ያስረዝምልን። እንግዲህ ያው አባታችን ደከመኝ ሰለቸኝ ልብላ ልጠጣ በእሳቸው ዘንድ አይታሰብም። እኔና እናንተ ነው ቁጭ ብለው የሚጠብቁ። እንግዲህ እናንተ ደግሞ ሰንበትን ሽራችኋል፣ በረከት አግኝታችኋል። ነገር ግን ዋናው ነገር መመራረቁም አስፈላጊ በመሆኑ አባታችን መርቀው ነው በኋላ የምንሄድ። እየቀመሳችሁ በያላችሁበት ቦታ ቁጭ ቁጭ በሉ። ሰው ከዜሮ ቁጥር 2 ዜሮ አልፏል ሲሏቸው አባታችን የሚያወጣውን እግዚአብሔር አምላክ እጥፍ ድርብ አድርጎ ያብዛኝ ነው። እሳቸው እንግዲህ ይህን እናንተ ዘመዶች ቤተሰቡን እንኳን ስድስት ቤተሰብ 10 ቤተሰብ ማስተዳደር አቅቶኝ እየተጨነቀ እየተጠበበ አባታችን ግን ይህ ሁሉ አበዝቶ እንደገና እጥፍ ድርብ ያደርግልኛል እያሉ ነው የምንሰራችሁበት። ስለዚህ እናንተም ያው አባታችን እንግዲህ ቁጭ ብለው እናንተን እያገለገሉ እያቋጣችሁ መሄዱ አስፈላጊ ነው። መመራረቁ ስለሚያስፈልግ ሁላችሁ በያላችሁበት ቁጭ ቁጭ ብለን ጸንተን መቆየት አለብን። ከዘማሪያንና ከስነ ጽሑፍ ገጣሚያን ጋር አብረን እንቆያለን።
ከሰማያት ወርዶ ከድንግል ተወልዶ፣ ከሰማያት ወርዶ ከድንግል ተወልዶ፣ ተገኘ በበረት ራሱን አዋርዶ። ከሰማያት ወርዶ ከድንግል ተወልዶ፣ ከሰማያት ወርዶ ከድንግል ተወልዶ፣ ተገኘ በበረት ራሱን አዋርዶ። የነገሥታት ንጉሥ ተገኘ በበረት፣ ቤዛ ኩሉ ዓለም ተገኘ በበረት። መድኅን ተወለደ ተገኘ በበረት፣ በቤተልሔም ተገኘ በበረት።
አምጣ አምጣ፣ እዚህ መሀል እንዳይሰራ የታለፋችሁ ተቀበሉ። አምጣ። እንግዲህ ባያላችሁበት ቁምና እንቀባበል።
ማስገባ የለም።
ይሄን ነው የሚመስል እኮ።
ተሳትፎ እንዳለ ነው የተነገረን። እንግዲህ ቆማችሁ ወይ ተቀምጣችሁ ቢሆንም መልካም ነው። ስብሐት ሲባል ቁጭ ብላችሁ፣ ምናልባት ቁጭ ብላችሁ ቢመረቅና በጸሎት ጊዜ እንነሳለን ይመስለኛል። እንደሱ ቢሆን ጥሩ ነው። ስብሐት የምትሉ ሰዎች ፊት ላይ ሆኑና ስብሐት ትላላችሁ።
በያላችሁበት ቁጭ ቁጭ በሉ። በያላችሁበት ቁጭ ቁጭ በሉ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት።
የሚመርቁ ካሉ እናንተ ቁጭ በሉ። የሚመርቁ ካሉ።
እሺ፣ በእናቶች እንመርቃለን የምትሉ ካላችሁ በዚሁ በያላችሁበት ማይኩ ይደርሳል። እንመርቃለን የምትሉ ካላችሁ ከእናቶች ሁለት ሰው።
እግዚአብሔር ይስጥልን። ኢየሱስ ክርስቶስ በሱ ደጅ የምናየውን በእኛ ደጅ ያሳየን አምላክ ክብር ምስጋና ይገባዋል። ለአምላካችን ለኢየሱስ ክርስቶስ አሁንም መልሶ መልሶ ልቦና ይስጠን፣ እኛም ወደ እሱ ለማሰብ ያብቃን። እኔ እንዳሁኑ እኔ ታሪኬንም አብሬ ጨምሬ ነው የምሄድ። ከተወለድኩ አንስቼ እስካሁን ድረስ የፍሪዳ ስጋ ታግጄ እኖር ነበር። አሁን ግን ማለት ነው ሲቀርብ በቃ ግጥም አድርጌ በላው። ክብሩ ይስፋ ለመድኃኒዓለም። አሁንም ይንገባ መድኃኒዓለም ኢየሱስ ክርስቶስ የላከ አምላክ ይጠብቅልን። አባታችን እኔ ጠበል ቢፈላ ሁሉንም አይተናል። ከላሊበላ የበለጠ ታሪክ ያለው ሀገር አይቻለሁ። እንደ ጣና ሰራን አይቻለሁ። ያላየሁት የለኝም። ይሁን እንጂ በመጨረሻ እኔ እንግዲህ ጃለቴ ወይም እድሜ ያለኝ ወይም አይተሽ ሙች ተብሎ ተፈቅዶልኛል። ጌታ መርጦ ነው ያመጣኝ ከእስቴ ወረዳ፣ ከእስቴ ወረዳ ነው የመጣው። እንዲህ አልገባ አየው። አመሰግነዋለሁ ፈጣሪም በራሴም። አባታችን ገላውዴዎስ እንደዚህ ነው ያየኋቸው እንጂ አላውቃቸውም። ገላውዴዎስ ተስኪያድስ መጥቼ መጡ ተብሎ በእልልታ ገብተው አይቻቸዋለሁ። ከዚያ በመቀጠል ከልጆቼ በሞባይል ልጁ ያ ተማሪ የጨነቀው ተማሪ ዘንድሮ ተምሮ የሄደው ተማሪ እሱ ዞ መጥቶ ሲለኝ ልጄ ይህን ሰውዬ እንዲህ ገዳም አይቼው ሞት ይሆን ስለው ሩቅ መሰለሽ ቅርብ እኮ ነው ይለኛል፣ ያደናግረኛል። አሁን ግን መድኃኒዓለም ሲፈታልኝ እሱኑ ተመስሎ ሰኞ ጠበሉ ተረጭቼ ሐሙስ እዚህ ገባሁ። እንዲህ ያለም የለም። ጠርቶ የሚያመጣ ሰጥቶ የሚያጠግብ እንዲህ ያለ ገባ አይተን ሰምተን አናውቅም። የእውነት ያርግልን፣ የእውነት ያርገው። አሁንም መቼም ምቀኛ ከእኛ እንኳ ለዚያ ጎመንና ሙያ ውለን ለምንውለው ጎጆ አለን ባላንጋራ። ይሁን እንጂ አምጥቶ ጫማቸው አሳምኖ ይጣል እንጂ ክፉን ያርቅልን፣ አምኖ ለመግባት ያብቃልን። ይህን ዝና እየሰማ ልቦና ሰጥቶት መጥቶ ይግባ። ይሙትም አይባልም። የዕድሉን ይኑር፣ የሰው ዕድል አይቀማ። እግዚአብሔር ይስጥልን። እንዲህ ያለም አዱኛ ጠጋ በዓለም አላየውም። አሁን ደግሞ ትናንትና ጠበሉ ወስጄ የምታለቅስ ልጅ የሰው ቤት ተቀምጣ እያለቀሰች በእንባ የምትታጠብ ልጅ አለ። እንካማ እናት ዓለሚትን ስናድንና እምነትና ጠበል ውሰድልኝ ብዬ ለአንድ ለወንድሟ ብልክ ትናንትና በብላ ደወለች፣ ልመጣ ነው አለች። አመሰግናለሁ። አሁን ወንድሟን ዘንድ ያለሁ አደራውን ይንገባ እንዳይፈታብን። ስሜ እማሆይ ሻሸ ሽፈራው እባላለሁ። ወደ አገሬ ሽማግሌ ጊዮርጊስ ወስቴ ወረዳ።
አመሰግናለሁ። እኛን አድነው እኛን ፈውሰው ፀሐይ ሳይፈሩ ዝናብ ሳይፈሩ እንደቆሙ ጥለናቸው እየሄድን ያን ዝናብ ከራሳቸው ላይ እያፈሰሱ ያን ፀሐይ ከራሳቸው ላይ እያፈሰሱ እኛን ሊያድኑ እየተሰቃዩ እኛን አብልተው ከዛ ንፍሮ ይዘን ይኸው በቅዱስ ዮሐንስ ልጅ ያላበላንን ለቤተሰባችን ያላሰበልንን አራት በሬ አርደው ሁሉን ጋብዘው የሚያበሉ የሚያጠጡ አባት ናቸው። እኔ 3 ዓመት ተሰድጃለሁ። ቤቴን አፍርሼ ልጅ ታማብኝ እየተንከራተትኩ ነው። ከጎንደር ወዲያ ሰፊ ሀገር የለም። በሀገራችን ጎንድ ተክለ ሃይማኖት የሚባል 400 መነኩሴ ያለበት ሀገር አለ። ንፍሮ ነው እንጂ እንደዚህ ያለ ምግብ አይተን አናውቅም። ብዙ ጠበል አይቻለሁ። እንዲህ ያሉ አባት አይተን አናውቅም። አድነው እኛን አብልተው ሁሉን ህዝባውን ይህን ህዝባውን ማን እንዲያው ይዘልቀዋል ይባላል። ሁሉን አጥግበው በቅዱስ ዮሐንስ እንደዛ አድርገው የሚያበሉ አሁን የማርያም የገብርኤል ዛሬ እግዚአብሔር ያሰንብትልን አባታችን፣ ያሰንብትልን አባታችን፣ ያሰንብትልን፣ በጣም ያሰንብትልን፣ በጣም ያሰንብትልን አባታችን። ሞታቸው አያሳየን። እንደው አባት ዓለም እኛ እንሙትላቸው፣ እኛ በፊት እንሙትላቸው አባታችን፣ መጀመሪያ እኛ እንሙትላቸው። ሞታቸውን አያሳየን። መጀመሪያ እኛ እንሙትላቸው። የድሃ አባት ናቸው። የህዝብ ለማኝ፣ የድሃው የስንት ሀገር ውሃ ቆርጠው ባህር ቆርጠው የሚሻገሩ ልጆቻችን በስደት ሀገር የሄዱት ሁላ ለዛ ሁላ የሚለምኑ አባት ናቸው። እንባቸውን እያፈሰሱ እድሜያቸውን ዘለግ ያድርግልን፣ ያሰንብትልን። እጥፍ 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 እድሜ ይስጥልን። ሞታቸውን አያሳየን። ጠላትን ደግሞ እንደ ጭስ ያብነው፣ ልቦና ይስጠው፣ እድሜ ይስጥልን። እንዲህ ያለ አይተን አናውቅም። 3 ዓመት ተሰድጄ ቤቴን አፍርሼ በህመም ብዙ ነገር አይቻለሁ። ምንም ምንም አንድ እንዲያው የሚመግብ መነኩሴ አይቼ አላውቅም፣ አላየሁም። 3 ዓመት ስሰደድ ያሰንብትልን። እንዲህ ያለ አይተን ታይቶ ተሰምቶም አይታወቅም። እድሜ ይስጥልን።
መጨረሻ ከእናቶች ያው ሰዓት እንዳይሄድባችሁ ከውጭ ሀገር የመጡ እናት ናቸው። እኔ የማቀርበው አስተያየት የማመርቀው ምርቃት የሚሉ እሳቸውን እንስማና እንደገና ደግሞ ወደ አባቶቻችን እንሄዳለን ማለት ነው።
እኔ ከስዊድን ሀገር ነው የመጣ። አሁን ሁለተኛ ጊዜ ነው የመጣ እና ምስጋና ለአባት ነው የማቀርበው። እድሜን ሁላ በስደት ነው የኖር፣ ግን እንደዚህ ከዚህ ያለ ህዝብ እኮ ቤተክርስቲያን አለው። በየሄደበት ቤተክርስቲያን ሲከፋው ምስጋና ያቀርባል። እኛ ያለንበት ግን ቤተክርስቲያን ያለን ሲከፋን እንባችን እንትን ረጭተን የምናመሰግንበት የለንም። እና አባ በጣም ነው የማመሰግነው። እንኳን ስለዚህ ሁላ ህዝብ ግን ገበያ የሚመስለው ለአንድ ሰው ለልጅ እንኳን ለመቀለብ በጣም ይከብዳል። እና ጨምሮ ጨምሮ እድሜ ይስጥልን። እድሜ ይስጥልን።
እግዚአብሔር ይስጥልን። እግዚአብሔር ይስጥልን፣ ያሰንብትልን። እግዚአብሔር ይስጥልን። እንዲህ ያለ የለም። ከርመው ደግሞ እንደዚህ ዘክረው እናገኘዎት። እንዲህ አድርገው ዘክረው የሚያስተናግዱ ያድርገዎት። እግዚአብሔር ይስጥልን። ቀድሞ ስንሰማ አብርሃም የሚባል ደግ ሰውዬ ነበር አሉ። እንደዚህ አድርጎ ለሀገር የሚበቃ ዝክር የሚዘክር። አሁንም እኛ ደግሞ ይኸው እሱን አየነ። ይሄ ይሆናል ተብሎ መጀመሩ እንዲያው ይህን ያህል እንዲያው እንዴት እንዲህ ያለ ድግስ እንዲህ ያለ ታይቶ ይታወቃል? አንድ ላንድ እንዴት እንዲያው የአንድ ቆራጥ እንዲህ አድርገው እንዲህ ያለ አየነ። አሁንም የአብርሃምን ዕድሜ ይስጦ። እንደ አብርሃም አክሎ ዕድሜ አክሎ ነው አሉ የሰጠው፣ አክሎ ይስጦ። እግዚአብሔር ይስጥልን። በላሁኝ ጠጣሁኝ የልቤን ልናገር፣ ዲያብሎስ ሚቀጣ አስሮ በምስክር። ዳኛው አያናው ነው የሚባለው። ዳዋ ጭልጋ ነው። ጭልጋ ወረዳ ነኝ። ዳዋ ማውራ ሰንበበይ ይባላል አገሬ። እግዚአብሔር ይስጥልን። በጣም አመሰግናለሁ።
እና ያው ስሜ ወልደ ጊዮርጊስ መስፍን ነው። አገሬ ጸለምት ነው። 3 ቀን ነው በመኪና የመጣሁት። መቼም መልካም ወሬ ይደርሳል ከሁሉ። ይህን መልካም ጸበልና ይህን መልካም ወሬ ሰምቼ ጸለምት ተነስቼ 3 ቀን ነው በመኪና የመጣሁት። ከዛ ቀጥዬ የማመሰግነው ግን በእውነቱ እኔ እግዚአብሔር ይስጥልን። እግዚአብሔር ሲሰጥ ደግሞ ክፉን ጥሎ መልካሙን ይስጥልን፣ መልካሙን ይስጥልን፣ መልካሙን ይስጥልን። ይሄ ሁሉ ነገር ታስቦ እንኳን በልተህ ማጥገብ እንዲህ አድርገህ ረጭተህ እንኳ የሚደርስ አይመስልም ህዝቡ። ይህ ሁሉ ህዝብ አብልተህ ማጥገብ በጣም ያስመሰግናል። የኒህን ሰውዬ ዕድሜ ይስጥልን፣ ይቀጥልልን እግዚአብሔር። እና በእውነተኛ ነገር ሁልጊዜም አባ ዮሐንስ ሁልጊዜም ጸጋ ናቸው። ኧረ አባ ዮሐንስ አንተ አንተን ትሞት የወንዱ የሴቱ የድሃው አባት እላለሁኝ። ኧረ አባ ዮሐንስ ይሉሃል አንድ ሰው እንደ አባ ማርዲያኖስ ህዝብ የምትፈውሰው። አባ ዮሐንስ ላውሳህን ይሆን እንደ ላሊበላ ደግሞ እንደ ግሸን። መቼም ብፁዕ ናቸው፣ ደግ ናቸው። ይህ ሁሉ ጸበል ማፍለቅ የአንድ የኢትዮጵያ ውርድ ናቸው እንደኛ። ይህ ሁሉ ጸበል ግን ከሜዳ ላይ በላይ ወንዝ የለው አሌት የለው ከሜዳው ላይ እየባረኩ ማፍለቅ አሁን ታሪክ ነው። መቼም እንግዲህ ለሀገር የመሬት ባበቃ እኔ ሌላ ዋጋም ሂጄ እና የምናውቀውና የምናየውን ነገር ግን መልካም መልካሙን ነገር የምንናገር ምንድን ነው? እግዚአብሔር ይስጥልን። ከልደተ ክርስቶሱ ደግሞ ያደርስልን። መቀኛቸውን መቀመቅ ያግባልን እግዚአብሔር። በፊታቸው ያርገን። በኋላ ቀርተው ልጆቻችንን ሁሉ እሳቸው አባት ይሁኑ ጌታዬ።
እንደምን አደራችሁ? እንደምን አደራችሁ? አሁን እኔ ባያታል እባላለሁ። ባያታል ውስጣ ማርያም ነው ያለሁኝ። እኔ ለጠበል አልመጣሁም፣ ለሸቀል ነው የመጣሁት። ለሰራ ቀን ነው የመጣሁት። ሰራ ቀን መጥቼ ቤተ ክርስቲያን ልስም መጥቼ አሁን እንዲህ ያለ አበባ እንዲህ ያለ ደስታ አገኘሁ እና ሁልጊዜ ደስታ የአበባ ቦታ ያድርግልና። አገሩን ጌታ አምላኬ የታሰረ የሚፈታበት፣ የታመመ የሚድንበት ቦታ ያድርግልና። አደራው እንደዚያው ጤናውን አባታችን የሙላው የእናቴ አባት እናት ነዎት። ጤናውን እድሜውን ይስጥልን። አደራው ሁልጊዜ በሰው ሀገር ያለውም በዚያም ያለውም የታመመ የሚድንበት ቦታ ያድርግልን።
ደህና አረፈዳችሁ። እንኳን ለብርሃነ ልደቱ በሰላም አደረሰልን። እኔ በጠበልም በምንም እየዞርኩኝ ብዙ ጠበል ብዙ ገዳም አይቻለሁኝ። እንደዚህ እንደ ቅዱስ ወንቅሸት ገብርኤል የሚሆን ምንም አላየሁም። እንደ አባ ዮሐንስ የሚሆንም ምንም አይገኝም። ምንም አሁን ቀደም አላየው፣ እንግዲህም አይገኝም። ትልቁን ያሰንብትልን፣ ትንሹን ያሳድግልን። ይህን የታመመውን ወገናችን፣ ዘመዳችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ሁሉ በሰላም ተፈውሶ ለሀገራችን ያብቃን፣ ያብቃችሁ። የንታን ደግሞ በሰላም ያቆይልን። ድነን መጥተን ሁላ ሰው ለከርሞ ድኖ መጥቶ የሚመሰክርና የሚያመሰግን ያድርገው። ይህን ገዳም ሰፋ አድርግልን። ይህን ገዳም የሚቃወም ግን እግዚአብሔር ያጥፋልን ነው የምንለው እኛ። እና ለሀገሬ ሄጄ ብዙ ታሪክ ማወጋ ነኝ እና ብዙ ወገን ይዤ የምመጣ ነኝ። ለከርሞ በሰላም ለመመስከር ያብቃልን። እናመሰግናለን። እንግዲህ ግሪደር አሁን ገደል ግሪደር ነው ያረደው መስል እንጂ እውነት በሰው እጅ ይመስላል። ግን የታሪክ የታሪክ ነው። በእሳቸው ኃይልና በእግዚአብሔር እንትን ነውና በጣም አመሰግናለሁ። እኛን እንዲያው ወደፊት እርስዎን ወደኋላ ያቆይልን። ጎንደር በረታይ ነው አገሬ፣ ሳንጃ ወረዳ ነው። ምዕራብ አርማጭሆ ነው፣ ሳንጃ ወረዳ ነው። አርማጭሆ ነው አገሬ። መጎስ ጀንበር እባላለሁ። አሁን ማምለኪያውን ሁሉ አምጥቼ እዚህ ጥዬ አምኜ እንግዲህ ወደ ገብርኤል ነው እኔ ምኞቴና ልመናዬ። ጨርሻለሁ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ ባለወልዱ ይስጥልን። አባታችን እድሜያቸውን ዘለግ ያድርግልን። እንዲህ ያለም የለ በእውነቱ። እኛ ሁለት ሶስት ልጆች እንኳን ዘንድ እንዲያው ከርሞ ዘንድሮ ይችል ዘንድ ለከርሞ ምን ላበለው እያለን ነው የምንጨነቅ ያለ። እሳቸው ግን አሁን ስንሰማ በወሬ 400 መነኮሳኖች ይዘዋል ይባላል። 300 ደግሞ የኔ ቢጤና ወላጅ አልቦ ይዘዋል ይባላል። ከዚያም በላይ ደግሞ መሬት የላቸው። ያን ሰው እያለ ይህን ሁላ በቃ የማይቆጠር ሕዝብ እንደዚህ አድርገው በማስተናገዳቸው በጣም የሚደነቅ ነው። እድሜያቸውን 1000 ዓመት እድሜ ይስጥልን። በእውነቱ እኔ እንኳን ግልጽ ነው የማወራ፣ በባለፈውም ቁሜ መስክሬያለሁ። ዛሬም ደግሞ ቅዳሜ ዕለት ነበር ለእኔ ነበረ። ግን ስሰማ አይ የባለወልዱ ዝክር አለ ሲባል ሰማሁኝና አይ ዝክር ካለ የእሳቸውን ዝክር ቀምሼ መሄድ አለብኝ ብዬ ነው ለዛሬ እንትን ልል የቻልኩኝና ይህን ሁላ አበባ፣ ይህን ሁላ ሲሳይ፣ ይህን ሁላ ዓለም አይቻለሁ። አደራውን ዓለሙ ሲሳዩ ከአባታችን ከአባ ዮሐንስ ተስፋ ማርያም ላይ ይኑር ለዘላለም። እኛንም ደግሞ የላስነውን የቀመስነውን የበላነውን ደግሞ ለእኛ ሕይወት ለአጋንንቱ መርዝ ይሁንበት። እኔ አበባው ተገኘ ነው የምባል፣ ደቡብ ጎንደር እስቴ ወረዳ ነኝ ያለው። እግዚአብሔር ይስጥልኝ ስላዳመጣችሁኝ አመሰግናለሁ።
እንግዲህ ወደ አባታችን ነው የምንሄደው።
ይበቃል፣ ይበቃል። እንደምን ቆያችሁ? እንግዲህ ጠዋት ገባን። አሁን ከሰዓት በኋላ እየሆነ ነው። እግዚአብሔር አምላክ አብሮ ያቆየን አምላክ የተመሰገነ ይሁን። ጸገብነ እግዚኦ እምበረከተ ቤትከ፣ በቤትህ በረከት እንጠግባለን።
መዝሙር 64 ቁጥር 4 ላይ በቸርነቱ በይቅርታው በዕለቱ በልደቱ ቀን እንዲህ የመገበን አምላክ አብሮ እኛ ምግቡ፣ መብሉ፣ መጠጡ፣ ጮማው፣ ስጋው ከእናንተ ይገኛል። ከእናንተ ቤት በእናንተ ሕይወት አልፏል። በሰርጉ፣ በተዝካሩ፣ በደስታው፣ በመከራው ከእናንተ ነው። በሬው ተመርጦ የሚታረድ፣ በጉ ተመርጦ የሚጎተት፣ ፍየሉ፣ ሙክቱ፣ ጠጁ፣ ጠላው በእናንተ። እኛ በእንተ ስማ ለማርያም ስለ ወላዲተ አምላክ ብለን በስደት በመከራ በረሃብ በጥም ክፍት ያደረ ዝንብ የወረረው በልቼ የኖርኩ ሰው ነኝ። ነገር ግን አብሮ መዋሉ፣ አብሮ ዘመድ ወገን ከቤት ከቤተሰብ ተለይቶ አብሮ መዋሉ ትልቅ ነገር ነው። ዋናው ነገር ከቤተሰብ ተለይታችሁ፣ ያው ቅድም እንደሚናገሩት ለመሄድ ፈለግኩኝ፣ ግን ዝክር አለ ሲባል ማየት አለብኝ። በጆሮ በወሬ ከመስማት፣ እንዲህ ተደረገ የሚለውን ነገር ከመስማት ራሴው ተገኝቼ በዓይኔ ማየት ይበልጣል ብዬ ከቤት ያለውን ትልቁን ተድላ ደስታ ትቼ ከዚያ አብሬ መዋልን መረጥኩ እያሉ ነው ከሴቶች አንስቶ እስከ ወንዶች የተናገሩት። እኛም እኔም የፈለግኩት አብልቼ አጠግባለሁ፣ አጠጥቼ አረካለሁ ማለት ሳይሆን ዋናው መልካም ምሳሌ መሆኑ። አባታችን አብርሃምም እኮ እንደዚህ ነው። እንግዳ በመውደዱ ሥላሴን ተቀብሏል። ሥላሴን፣ ሎጥን መላእክትን አስተናግዷል። ማርታም ጌታችን ኢየሱስ ክርስቶስን እስከ ደቀ መዛሙርቱ ተቀብላለች እንግዳ በመውደዷ። ስለዚህ እኛም አሁን መልካም ምሳሌ ለመሆን ቤተ ክርስቲያናችን ትለመናለች እንጂ መልካም ጠንክሮ የሚሰራ ልበ ሙሉ መንፈሳዊ ጀግና ካለ አትለምንም ያልኩ እንዲያው ቁጭ ብሎ ለሚውለው ቄስና መነኩሴ አይደለም። ለሚሰራ መነኩሴ ምዕመናን ከ11 ከለገሱ ከሰጡ፣ የሚቀበሉ ተቀባዮች ካህናትና የልማት የህንፃ ኮሚቴዎች ደግሞ የሚቀበሉት በስራ ላይ ከዋሉት ቤተ ክርስቲያናችን ትለመናለች፣ አረጋውያን ትረዳለች፣ ሕፃናት ታሳድጋለች፣ መጠጊያ ላጡት መጠጊያ ትሆናለች እንጂ አትለምንም ያልኩ በዚህ ምክንያት እንጂ እንዲያው ዝም ብሎ ቁጭ ካሉማ ዕጣኑስ፣ መብራቱስ፣ ዘቢቡስ፣ መጋረጃውስ የት ይገኛል? ስለዚህ ሰው ከሰራ ግን ድህነት የዘር አይደለም በማለት ነው። እንዳሉት ሁሉ ይህንንም አሁን በእውነት እንደ ተናጋሪው እንደተናገሩት፣ መራቂው እንደተናገሩት በትኩረት የሚታይ ጉዳይ ነው። እንኳንስ በየስብሰባው አፍ ሊከፈትበት፣ እንኳን በየስብሰባው የራስ የራሱን የተሰጠውን የስራ ድርሻ መወጣት፣ የስራ ድርሻውን ጠንክሮ መስራት፣ መንገድ ላይ እንዳይቀማ፣ ሰው ለስራ ለልማት እንዲጠናከር ቀኝ እጁን እንዲያወጣ ጠንክሮ መስራት እንጂ አባ ዮሐንስ በየቦታው የሚነሳበት አይደለም። አባ ዮሐንስ ከተነሳ የመልካም ስራ ምሳሌ ነው መሆን ያለበት እንጂ ማንም አፉን ሊከፍትብኝ አይችልም ነበር። ፊደል ያልቆጠረ ሁሉ አፉን ሊከፍት አይገባም በእኔ ምክንያት። እኔ ጠፈፍ አድርጌ ታሪክ ሰርቼ የማልፍ መንፈሳዊ ጀግና ስለሆንኩ፣ አዎ፣ ሽንኩርት የተከለ ገበሬም በቴሌቪዥን መስኮት ይታያል። ዘመናችን ጥሩ ነው። የእድገት የልማት ዘመን በመሆኑ የሚሰራ ሰው ሁሉ ክብር አለው። እኛ በቤተ ክርስቲያን ስም በመሆኔ ብቻ ነው ነገሮች ድፍን ብለው የቀሩት እንጂ ምን ይሄ የሚመሰገንበት ክብር የሚሰጠው ጉዳይ ነውና ስድስት ሰባት በሬ አርዶ እንዲህ ለሕዝብ አብሮ መዋል፣ ፍቅር መመስረት፣ የሰውን ጭንቅላት ማልማት፣ መሬቱን ድንጋዩን ከስክሶ ተራራውን መሬቱን አርሶ ስንዴና ሩዝ ከመዝራት አስቀድሞ በሰው ጭንቅላት በጎ ነገር መዝራት፣ በሰው አእምሮ መልካም ነገር ፍቅርን መዝራት፣ ፍቅር በፍቅር የሆነ ነገር ሁሉ ፈጥኖ ስለሚያድግ የኔ ትምህርት በቃል ብቻ ሳይሆን በተግባር ለማሳየት ነው። የተመረቀውን በሀገራችን በኢትዮጵያ በገዳማችን በወንቅሸት በሁላችንም ላይ ያሳደረልን እግዚአብሔር አምላካችን። ይህ ፀሐይ ላይ ናቸው። ማታ ስለምንገናኝ ከኔ ጋር ያሉትም ያው የቀደሱትም ሌሊት ያደሩትም እዚሁ ቤተ ክርስቲያን ቆማቸው እንዳሉ ናቸው። እኛ ይሄ ሁሉ አይሰማንም። ዋናው እንዴት ይሆን ይሆን፣ እንደ ጌታ ፈቃድ እንዴት ይሆን ይሆን? ሰው ያው ቁጥሩ ምንም ዳር ስቷል። ከዛው በላይ በየአዳራሹ ያለው ለጉባኤያችን አይገኝም። በዓይናችን የምናየውና በየአዳራሹ ያለው ሲመጣ እንዴት ነው የሚሆን ብለን እንደ ስጋ ተጨንቀናል። አምስቱን እንጀራ ባቀረቡ ጊዜ ይህ ለስንቱ ሊደርስ ነው ብለው ነበር ደቀ መዛሙርቱ። ጌታ ነው እኔ አምጡ ባርከዋለሁ አለ። አሻቅቦ ተመልክቶ ባረከው። 5,000 ወንዶች ሴትና ሕፃናት ሳይቆጠሩ ተመገቡ በኋላ አቤቱ በቤትህ በረከት እንጠግባለን፣ በቸርነትህ በረድኤትህ እንጠግባለን እንዳለ ነቢዩ ዳዊት በቸርነቱ በረድኤቱ በቤቱ በእሱ ቤት ከእሱ ጋር በመሆን ጠግበው 12 ቅርጫት ተነስቶ አሁንም ወጡ ወደ ላይ ሲሄድ እንጀራውም ወደ መጣበት ሲመለስ እያየን ነው። ሁሉም እንደቀመሰ ነገ ከኔና ከእናንተ ከዚህ ትውልድ በኋላ በጣም ራሱ በታሪክ መዝገብ ተጽፎ ይገኛል። በእኛ ነው አሁን እንደዋዛ የምናየው፣ እንደዋዛ የምናቀለው፣ ማንም የማይሰራው ታሪክ ስለሆነ እግዚአብሔር ሊሰራው የወደደውን ታሪክ ዝም ብሎ ተዳፍኖ መቅረት የለበትም። ትውልድ በእያንዳንዳችሁም አሁን በየሀገራችሁ ስትናገሩ ከእናንተ ይልቅ ለዚህ ክብር የሚሰጡት የሚወለዱት ልጆች ናቸው። ከእናንተ የሚወለዱት ልጆቻችሁ፣ የልጅ ልጆቻችሁ እንደ ተረትም በሉት እንደ ታሪክም አነበቡት፣ ነገ በዓለም መዝገብ ታሪክ ሆኖ ተመዝግቦ ማነጋገሪያ ነው፣ መማማሪያ ነው የሚሆነው። የታሪክ አብርሃም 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 አባታችን ሲባል ይኖራል። መላእክት አብርሃም አብርሃም ይላሉ በደግነቱ፣ እግዚአብሔር አብርሃም አብርሃም ይላል በየተራራው። የሰው ልጆች አብርሃም አብርሃም ይላሉ፣ የራባቸው የጠማቸው ያማራቸው የፈለጉትን ለማግኘት። የወንቅ እሸት ልዩነቱ ደግሞ ፈውስ አለ፣ የወንጌል ስብከት አለ። ምን ይሄ ቀረ የማይባል ብቻ እንጀራ በልቶ መስደድ ብቻ ሳይሆን ብዙ ሁሉ የተሟላ አገልግሎት ስለሚሰጥ እንግዲህ አሁን ወደፊት እድገታችን እየሰፋ እውቅናችን እየሰፋ ሲሄድ 20ና 30 በሬ እንደሚያስፈልግ ነው ተስፋ የምናደርግ። እናንተም በዝታችሁ እኛም ተዘጋጅተን ለመጠበቅ ያብቃን። ማኅሌቱ አለ፣ ቅዳሴው አለ፣ ወንጌሉ ይሰበካል፣ ፈውሱ ስርዓቱ አለ፣ ሁለመናው የተሟላ አገልግሎት ዘንድ ልደትን ወደፊት እንግዲህ የሰው ልጆች ሁሉ ወደ ወንቅ እሸት ሊጓዙ ነው። ትንሣኤን፣ ጥምቀትን ወገኖቼ አሁን ብቻ የመጣችው ትንሣኤ በጋቸውን እየጎተቱ ነው የሚመጡ። በባህር ዳር በዚህ በደብረ ታቦር ያሉ ልጆቻችን በጋቸውን እየጎተቱ ቤተሰቦቻቸውን ጥለው ትንሣኤን ከእኛ ጋር ለመዋል ቀጥታ ትንሣኤ ህዝቡ የሚጓዝ በዚህ ነው። ትንሣኤ፣ ጥምቀት ይሄ ነው የተያዘው ነገር። አሁን ተጠምቆ መሄድ ድኖ ተፈውሶ መሄድ ብቻ አይደለም። ወንቅ እሸት ዓመታዊ በዓሎችን ለማክበር ስርዓት ስላለው ታኅሳስ ገብርኤል አይታችሁታል። አሁን ጸጥ ረጭ ብሎ በሰከነ ሁኔታ በጭምትነት ሁሉም በጸሎት ተሰባስቦ ይህ ነው የሚያስደንቀው። ድንቅ ነው እኮ። ትንሽ ሰርግ ሆኖ ሰው ተጠቃቅፎ ሲደባደብ እኮ ነው ሰክሮ የሚሆን ሲወላገድ። እዚህ ቦታ ላይ ለምስጋና እንኳን ቃላት ያጥራል። እያንዳንዳችሁ ብታስቡት እጹብ እጹብ ድንቅ እያሉ መተው እንጂ ወደ ውስጥ ገብቶ ለመዘርዘር አይቻልም። ይሄ ለምን የእግዚአብሔር ባህሪ አይመረመርም። የእሱ የመንፈስ ቅዱስ ስራ አይመረመርም። ፍጡር አይመረምረውም። ራሱ ፈጣሪ ብቻ መንፈስ ቅዱስ ነው የሚያውቀው። እና ለዚህ እንግዲህ እግዚአብሔር ይህንን ለማየት ያበቃችሁ ሰዎች አስተምሩ፣ ምከሩ። በምትሄዱበት ሁሉ በየደብሩ የምትቆሙት፣ በቀበሌ ተሰሚነት ያላችሁ ሰዎች አስተምሩ፣ ምከሩ። ለትምህርት ነው እንጂ ለመጥገብ ለመብላት አይደለም። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ፣ ዕድሜያችሁን ያርዝምልን። እንዲህ አይነት በጭምትነት እንዲህ ሳትበተኑ ከእኛ ጋር እንደኛ ሆናችሁ አሁን እኮ ይሄ መብሉ መጠጡ ሳይሆን ፀሐዩ፣ ድካሙ፣ ውጣ ውረዱ እነዚህ ሄዳችሁ የምታርፉት ይህ ሁሉ እንደዚህ ትዕግስቱን የሰጣችሁ አምላክ ጤናችሁን ይስጥልን። በዚህ ዕለት ደግሞ የታሰሩ የተሸበሸቡ ሰዎች እንደ እምቦሳ የሚዘሉበት፣ ዕውሮች የሚያዩበት፣ በበሽታ የተጠቁት የሚድኑበት ያርግልን። ይሄን የከርሞ ሰው ይበለን። ከርሞ ደግሞ 20 30 በሬ ይዘን እኛ ሁላችን እናንተም ቆይታችሁ እኛም ቆይተን እኛም ተዘጋጅተን ለመቆየት ያብቃን። እናንተም መጣችሁ ስሙን ለመጥራት ክብሩን ለመውረስ ያብቃን። ሙሽራው ሙሽሪት ዛሬ ትዳራቸውን ይባርክልን። በዕለቱ ሥጋው ደግሞ ተቀበላችሁ እግዚአብሔር አምላክ ለበረከት ያደርግላችሁ። ሌሎች ደግሞ ለዚያው ዕድል ያብቃችሁ። ለወደፊት ሥጋው ደግሞ መጣችሁ በተቀደሰው ተራራ ለመቀበል ያብቃችሁ። ትዳር ለሌላችሁ ትዳር፣ ጤና ለሌላችሁ ጤና፣ ሰላም ላጣችሁ ሰላም ይስጣችሁ። ሀብት ላጣችሁ ሀብት ይስጣችሁ። ዕድሜያችን ያርዝም። ያሁን የኔን ዕድሜ የእኛን ዕድሜ ስትሉ ቆይታችኋል። ያለ እናንተ ምን ጌጥ አለኝ? አሁን ሰባት ቀርቶ 50 60 በሬ ቢታረድ ብቻዬን ምን አደርገዋለሁ? ኧረ ሰው ለጌጡ፣ እኔ ጌጤ፣ አክሊሌ፣ ክብሬ፣ የብሕትውናዬ ማኅተም፣ የምንኩስናዬ ልዩ ምልክት እናንተ ስለሆናችሁ የእናንተን ዕድሜ ያርዝምልኝ። አብሮ ያቆየን እግዚአብሔር አምላክ።
አባታችን ሆይ፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ኃጢአት የፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ሠናው ዘእንበለ ሠናው በስሕተት በነቢብ በገቢር የሠራነውን የማይሠራ እግዚአብሔር ይፍታ።